ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። የሰዓቱ የሳተናው ልዩ መረጃዎች የሽመልስ አብዲሳ በጅቡቲ መገኘትና የአሜሪካ የጦር አውሮፕላን ከጅቡቲ ወደ መቀሌ መብረር፣ በማዕከላዊ ታግቶ ፍርድ ቤት ስላልቀረበው ታዲዮስ ታንቱና የመስከረም አበራ አስቂኝ ክስ፣ ጀዋር በኤርትራ ጉዳይ ተጠያቂው ህወሓት ነው ስለማለቱም፣ ሚኒስቴር መስሪያ ቤቶች ከአዲስ አበባ ሊፈናቀሉ ስለመሆናቸው፣ የድምፃዊ ዳዊት አስክሬን በገለልተኛ አካል ይመርመር ስለመባሉና የህወሓት አቋም እንዲሁም ስለ አርበኛ ዘመነ ካሴ መኖሪያም የሰው ልብ እንጂ ጫካ ስላለመሆኑም ያልተሰሙ መረጃዎችን አፍታተን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ለሳተናው አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ እንጠይቃለን። እስከ ፍጻሜው አብራችሁን ቆዩም። አቶ ሽመልስ አብዲሳ ጅቡቲ መግባታቸው አነጋጋሪ ሆኗል። የውጭ ጉዳይ ሚኒስተር የውጭ ግንኙነት በፌዴራል መንግስት ብቻ ነው ብሎ ነበር። በሌላ በኩል የአማራ ክልል ባለስልጣናት ከኤርትራ ጋር እንዳይገናኙ በውስጥ ማስጠንቀቂያ ተሰጥቷቸዋል። ይህ ሁሉ ሆኖ አቶ ሽመልስ አብዲሳ ግን ጅቡቲ ተገኝተው ስለ አፍሪካ ነጻ የንግድ ቀጠና ዙሪያ መክረዋል። ስለ ጅቡቲ ወደብ አጠቃቀም ከሚመለከታቸው የጅቡቲ ኃላፊዎች ጋር መምከራቸውን የጅቡቲ የዜና ምንጭ ዘግበዋል። የአንድ ክልል ርዕሰ መስተዳድር ስለ ውጭ ንግድ፣ ስለ ወደብ፣ ስለ ሀገር ዲፕሎማሲ በየትኛውም መንገድ አይመለከተውም። ባለፈው አቶ ደመቀ መኮንን በሰጡት መግለጫ ክልሎች የውጭ ግንኙነት አይመለከታቸውም ብለው ነበር። በአንድ ወቅት አቶ ሽመልስ አብዲሳም ከአሜሪካ ጋር ብንጣላ የሚቀርብን የነቀዘ ስንዴ ነው ብሎ ተናግሮ አሜሪካ ተቆጥታ ነበር። የውጭ ጉዳይ ሚኒስተርም ለአሜሪካም የአፎለምታ ነው፣ ሲጀመር ሽመልስ ስለ ውጭ ግንኙነት አይመለከተውም ሲል አስተባብሏል። አሁን ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በጅቡቲ ለ2 ቀናት የስራ ጉብኝት ማድረጋቸው አነጋጋሪ ሆኗል። የኦሮሚያ ክልል ከጅቡቲ ጋር አይዋሰንም ወይም አቶ ሽመልስ ከሌሎች ክልል ርዕሰ መስተዳድሮች በተለየ የውጭ ግንኙነት ተልዕኮ አልተሰጠውም። አንዳንዶች የኦህዴድ ብልጽግና ቡናን የኦሮሚያ ክልል በራሱ ወደ ውጭ እየላከ ነው የሚል ሀሳብ አላቸው። ክልሉ ከፌዴራል መንግስቱ ውጭ ወደ ውጭ የሚልከውና የሚያስገባው ስላለም አቶ ሽመልስ በተለየ ሁኔታም ከጅቡቲ ጋር መክረዋል የሚል አስተያየት የሚሰጡ ብዙዎች ናቸው። በሌላ በኩል የአማራ ክልል ባለስልጣናት ግን አስመራ መሄድ በኢትዮጵያ ከአስመራ ባለስልጣናት ጋር እንዳይገናኙ ዛቻ ይደርስባቸዋል። በኦህዴድ ብልጽግናና በህወሓት በኩል ኤርትራ አማራን እያስታጠቀች ነው በሚል ጥርጣሬም የአማራ ክልል ከኤርትራ ጋር እንዳይገናኝ ይሰራሉ። ይህ ቢሆንም አቶ ሽመልስ አብዲሳ ግን ከሶማሊያ፣ ከጅቡቲና ከኬንያ ባለስልጣናት ጋር በድብቅም በይፋም የዲፕሎማሲ ግንኙነት ስለማድረጋቸው ተሰምቷል። አቶ ሽመልስ በጅቡቲ በነበረበት ወቅት የአሜሪካ የጦር አውሮፕላን ከጅቡቲ ወደ መቀሌ በረራ ማድረጉም ታውቋል። የህወሓት ባለስልጣናት ወደ ጅቡቲ መጥተው ድርድር ይጀምሩ አይጀምሩ የታወቀ ነገር የለም። ያም ቢሆን ከአፋርና ከአማራ ክልል ርዕሰ መስተዳድሮች በላይ አቶ ሽመልስ እንዴት ሊመለከታቸው ይችላል የሚለው መልስ አልባ ጥያቄ ነው። በማዕከላዊ የታገቱት የ80 ዓመቱ ጋዜጠኛ ታዲዮስ ታንቱም እስካሁን ፍርድ ቤት አልቀረቡም። ታዲዮስ በትውልዱ ወላይታ ቢሆንም በቃለ መጠይቅህ ፋኖን ታበረታታለህ ተብሎ እንደታሰረም ታውቋል። ከዓመት በፊትም የአማራ ብሔርተኝነት ደጋፊ ነህ ተብሎ ታስሮ ነበር። አሁን ደግሞ የአማራ ተቆርቋሪዎች በሕግ ማስከበር ሰበብ ሲታሰሩም ጋዜጠኛ ታዲዮስ ታንቱም አብሮ ታስሯል። ማዕከላዊ እንደተዘጋ በብልጽግና መሩ መንግስት ብዙ ቢባልም ታድሶ ስራ እንደጀመረም የጋዜጠኛ ታዲዮስ ታንቱ እስር አረጋጋጭ ሆኗል። በማዕከላዊ እስር ቤት በቀዝቃዛ ክፍል የታጎረው ጋዜጠኛ ታዲዮስ ታንቱም ከታሰረ 20 ቀናት ቢያልፈውም ወደ ፍርድ ቤት አልቀረበም። ጋዜጠኛው የስኳር ታማሚ በመሆኑም ህመም ላይ እንደሆነም ታውቋል። በሌላ በኩል በትናንትናው ዕለት በፍርድ ቤት በ30 ሺህ ብር ዋስትና ከእስር እንድትፈታ የተወሰነላት መምህርት መስከረም አበራም በአቃቢ ሕግና ፖሊስ ይግባኝ ባይነት የፍርድ ቤት ውሳኔ ተሽሯል።
አቃቢ ሕግ መስከረምን ለመክሰስ ጄኔራል አበባው ታደሰና ፊልድ ማርሻል ብርሃኑ ጁላን በማስደንገጥ የሚል የወንጀል ፍሬ ነገሩ ባያዋጣው ከሰሞኑ ደግሞ ከመስከረም ቤት መጽሐፍ አግኝቻለሁ ብሏል። ባለፈው 100 የኬንያ ሽሊንግ ወይም 44 ብር አግኝቻለሁ ብሎም ፖሊስ ለወንጀል ጭብጥ ማስያዣነት ተጠቅሞት ነበር። አሁን ደግሞ ህዝብን ለትግል የሚያነሳሳና አብዮትን የሚደግፍ መጽሐፍ አግኝቻለሁ ብሏል። ሚሳኤል የተኮሰውን ህወሓትን እየተደራደረም መጽሐፍ ያላትን መስከረምን ለመወንጀል መሞከር የስርዓቱን መበሳበስ አመላካች ነው ያሉ የህግ ባለሙያዎች ብዙ ናቸው። ጀዋር መሐመድ በኤርትራ ጉዳይ ህወሓትን ተጠያቂ አደረገም። የህወሓት ደጋፊዎች ጀዋርን የኤርትራ ሰራዊት ወደ ኢትዮጵያ ገብቶ ሲጨፈጭፈን አላወገዘም በሚል ቅሬታም ሲያቀርቡበት ነበር። ጀዋር ካሁን በኋላ ወደ መፍትሄ የሚያመራውን እንጂም ለማጨብጨብ አላወራም ካለ በኋላም በኤርትራ ጉዳይ የመጀመሪያው ተጠያቂው ህወሓት ነውም ብሏል። ህወሓት ደርግን ለመጣል ሲል ከሻዕቢያ ጋር ተሻርኮ እስከ 1989 ዓ.ም ኤርትራ የኢትዮጵያን ኢኮኖሚ እንድትቆጣጠር ኤርትራም እንድትገነጠል ስትገነጠልም መቋቋሚያ በጀት መድቦላት ነበር። የህወሓትና የሻዕቢያ ፍቅር ከ1989 ዓ.ም በኋላ ግን ሊቀጥል አልቻለም። ሊቀጥል ያልቻለው አቶ መለስና ኢሳያስ በመቃቃራቸው ነው። የመቃቃሩ መንስኤም ኢኮኖሚ ነው። ኤርትራ የኢትዮጵያን ንግድ ስትቆጣጠር አቶ መለስ የኢትዮጵያን የገንዘብ ኖት እንዲቀየር በማድረግ ኤርትራ ይዘው የነበረን የደርግ የገንዘብ ኖት አከሰረው። ከዚያም በባድሜ ሰበብ ጦርነት ተከፈተም። ባድሜም በአልጀርስ ስምምነት መሰረት የህወሓቱ ሰው አምባሳደር ስዩም መስፍን ለሻዕቢያ አስረከበም። አቶ ጀዋር እንደሚለው ኤርትራ ሀገር እንድትሆን ያደረገም መልሶ በኤርትራ ጦርነት የቀሰቀሰ ባድሜን አሳልፎ የሰጠም ከኤርትራ ጋር በህግና በተቋም ላይ የተመሰረተ ግንኙነት እንዳይኖር ያደረገም ራሱ ህወሓት ነውም ብሏል። አሁን ያለው የኤርትራና የኢትዮጵያ ግንኙነትም በኢሳያስና በአብይ መኳረፍና መወዳጀት ብቻ ሊመሰረት አይገባውም ብሏል ጀዋር። ህጋዊ የህግ ማዕቀፍ ሊዘጋጅለት ይገባል ያለው ጀዋር ኤርትራ ሉዓላዊት ሀገር ብትሆንም እንደ ውጭ ሀገርና እንደ ባዕድ አልመለከታትም ብሏል። የኤርትራ ጉዳይ ከሱዳን ወይም ከኬንያም በተለየ ለውስጥ ጉዳይ የቀረበ ስለመሆኑም አቶ ጀዋር ለህወሓት ደጋፊዎች ተናግረዋል። የህወሓት ሰዎች ኤርትራ እናጠፋለን በሚል አዲስ ዘመቻ ለመክፈት እንቅስቃሴ ላይ መሆናቸውም ይታወቃል። የኤርትራ መንግስትም ወልቃይትን ጨምሮም ከኤርትራ አሰብን ይዞም ህወሓት ሀገር ለመሆን እየሰራ ነው፣ ለዚህም ትጥቅ አንግቷል የሚል አቋም አለው። የኤርትራ ሰራዊት በሰሜን ኮሪያም፣ በአረብ ኤምሬት፣ በሩሲያ ዘመናዊ መሳሪያም ስለመታጠቁም ተሰምቷል። የሱዳኑን ፕሬዝዳንት ኦማር አልበሽርን በዳቦ አብዮት ወጣቶችን አነሳስታም ከስልጣን እንዲወርድ ያደረገችው አሜሪካም ኢሳያስንም ለመፈንቀል የኤርትራ ወጣቶችን እያሰለጠነች እንደሆነም ተሰምቷል። ህወሓትም ለጸረ ኢሳያስ ትግል የአሜሪካ አጋር ነው። ህወሓት ኢሳያስ ከስልጣን ቢነሳም ኤርትራና ትግራይ አንድ ሀገር ይሆናሉ የሚል ተስፋ ነበረው። ህወሓት ኢሳያስ ከስልጣን ቢነሳም ኤርትራና ትግራይ አንድ ሀገር ይሆናሉ የሚል ተስፋ ነበረው። አንዳንዶች ደግሞ ኢሳያስ ከስልጣን ከተነሳ የኤርትራ ደገኛው ወይም ክርስቲያኑ ስልጣን ያበቃና የቆለኛው ወይም የሙስሊሙ የበላይነት ይረጋገጣል። ከዚያ በኋላ ኤርትራ ወደ ትግራይ ሳይሆን እንደ ጅቡቲ ወደ አረብ ሊግ ውገናውን ትጀምራለች ይላሉ። የጋምቤላ ክልል በኦነግና በጋነግ ተኩስ ተከፈተበት። ጋምቤላ ከተማ በሁለቱ ጥምር አማጺዎች እጅ እየገባች ትገኛለች። የጋምቤላ ነጻ አውጪ ግንባር ጋነግና ኦነግ ዛሬ ጠዋት በከፈቱበት ተኩስ በብዛት ከተማዋን እየተቆጣጠሩ የክልሉ መንግስት ለመጣል ዳር ደርሰዋል። ክልሉ በአፋጣኝ የሀገር መከላከያና ተጨማሪ ኃይል እንዲገባለት ጥሪ አድርጓል። የአማጺ ጥምር ኃይሉ ለጋምቤላ ከተማ ነዋሪዎች ዓላማችን ክልሉን መቆጣጠር በመሆኑ ህዝቡ ከቤት እንዳይወጣ የሚል መልእክትም አስተላልፈዋል። በተመሳሳይ ኦነግ ደንቢዶሎ ከተማን የከበበ ሲሆን በባሌና በአርሲም አዲስ ጥቃት ከፍቷል። የጋምቤላ ክልልን ለመቆጣጠር የሚፋለመው ጋነግ ከደቡብ ሱዳን ስልጠና የሚያገኝ ሲሆን የህወሓትም አጋር ነው። የጋምቤላ ክልል መደበኛ ፖሊሱንና ልዩ ኃይሉን ያሰማራ ሲሆን ህዝቡም ከመንግስት ጎን ቆሟል። ጋነግ ክልሉን በቅርብ እቆጣጠራለሁ ሲል በማህበራዊ ሚዲያም አስታውቋል። ጋነግ፣ ኦነግ፣ የጉሙዝ ታጣቂ በአንድ ተሰልፈዋል።
ካሴን ጫካ ከምትፈልጉት ከልባችን ስለተደበቀ ዘመቻችሁን ቀይሩ ሲሉ ወጣቶች ተናገሩም። ዘመነን በጫካ ከመፈለግ ይልቅ በእያንዳንዳችን ነጻነት ፈላጊ ወጣቶች ልብ አለም። ዘመነ ማደሪያው ጫካ ሳይሆን የእኛ ልብ ነው ብለዋል የአማራ ተቆርቋሪ ወጣቶች በማህበራዊ ሚዲያ ዘመቻቸው። ከተለያዩ አካባቢ ያሉ ወጣቶችም እኛ የዘመነ ደጋፊ ሳንሆን ራሳችን ዘመነ ካሴ ነን ብለዋል። የብልጽግና አፋኝ ቡድን ዘመነን ጫካ ከመፈለግ እያንዳንዳችን ዘመነን የወደድንበትን ምክንያት ቢጠይቅ ዘመቻውን ያቆም ነበርም ብለዋል። ዘመነን ለመያዝ ለአንድ ወር ሁለት ክፍለ ጦር ያሰማራው አፋኝ ቡድን ስኬት ርቆት ትርፉ ድንጋጤ ብቻ ሆኗል። ዘመነ ካሴ የነጻነት ፈላጊዎች ሁሉም አስተሳሰብ ሆኖ በመታተሙ ብልጽግና ዘመቻው እንደማይሳካለት ግልጽ ነው። ዘመነ በጫካ የለም፣ ዘመነ በሰው ልብ አለም። የሸፈተን ልብ በብልጽግና አፈሙዝ መመለስ አይቻልም። መፍትሄው ውይይትና ንግግር ብቻ ነው ብለዋል ወጣቶቹ ለሳተ ነው። የፌዴራል ተቋማትና ሚኒስቴር መስሪያ ቤቶች ከመሃል አዲስ አበባ ሊፈናቀሉ መሆኑ ተሰማም። ሚኒስቴር መስሪያ ቤቶች መሃል አዲስ አበባን እየለቀቁም ወደ ገጠራማው የአዲስ አበባ ጫፍ በጋራ ተቋም ይገነባላቸዋልም ተብሏል። ከቤተ መንግስቱ ውጭ ሁሉም ሚኒስቴር መስሪያ ቤቶች ለኢንቨስትመንት ይሰጣሉም ተብሏል። ሪፖርተር እንደዘገበው ተቋሙ ከመሃል አዲስ አበባ ወደ ገጠር የሚሄዱት መሃሉን ለማልማት ነውም ተብሏል። ከዚያም አንድ መንደር ላይ ሁሉም ሚኒስቴር መስሪያ ቤቶች ይመሰረታሉም ተብሏል። ይሄም ለአገልግሎት አሰጣጥ የተሻለ ነው ተብሎለታል። ኢትዮጵያ በኑሮ ውድነት ከዓለም 10ኛ በሆነችበትና ሆስፒታሎች መድኃኒት ባጡበት ሁኔታ ቢሮ አፍርሶ በመስራት በጀት ማፋሰስ የለየለት ጸረ ሕዝብነት ነው የሚሉ ወገኖችም አሉ። በቀጣይ ዓመት ቤተ መንግስት ለማሰራት ብቻም 49 ቢሊዮን ብር ታሳቢ የተደረገ ሲሆን ሚኒስቴር መስሪያ ቤቶችን አፍርሶ ለመስራት ደግሞ ከ60 ቢሊዮን ብር በላይ ወጪ ይጠየቃል። ስለዚህ ብልጽግና መሩ መንግስት የሀገሪቱን በጀት በሙሉ ለቢሮ ግንባታ ብቻ ሊያውለው መሆኑ ግርምትን ፈጥሯል። ከሰሞኑም በአዲስ አበባ በ3 ቢሊዮን ብር የባለስልጣናት መኖሪያ ቤት የተገነባ ሲሆን ለ15 ዓመት የቆጠቡ የአዲስ አበባ ነዋሪዎች ግን ኮንዶሚኒየም እንኳን አላገኝንም እያሉ ነው። መንግስት ለባለስልጣናት መኖሪያም ለቢሮ ማደሻ በዓመት ከ100 ቢሊዮን ብር በላይ ለማውጣት ሲያቅድ ለወጣቶች የስራ ዕድል፣ ለአርሶ አደሮች የማዳበሪያ ፋብሪካ መትከል፣ የመስኖ ፕሮጀክት ታሳቢ አላደረገም። በቀጣይ ዓመት አዲስ ፕሮጀክት ሳይሆን አዲስ ቢሮ ግንባታ ላይ ብቻ ትኩረት ተደርጓል። በ34 ዓመቱ ያረፈው የድምፃዊ ዳዊት ነጋ ስርዓተ ቀብር ዛሬ አርብ በአዲስ አበባ በቅድስት ሥላሴ ይፈጸማል። የዳዊት ቤተሰቦች ግን አሟሟቱ ይጣራልን ብለዋል። የህወሓት ደጋፊዎች በዳዊት ሞት ብዙም አላዘኑም። በትግረኛ ሙዚቃ በአጨፋፍሩና በአዘፋፍኑ የተለየ ገጽታን በመፍጠር የሚታወቀው ወጣቱ ድምፃዊ ዳዊት ነጋም በድንገት ህይወቱ ማለፉ አነጋጋሪ ሆኗል። በአዲስ አበባ አዲስ ህይወት ሆስፒታል በሕክምና ላይ እያለ የሞተው ዳዊት የሞተበት ምክንያት ከመተንፈሻ ችግር መሆኑን ሳተናው ከሆስፒታል ምንጮች አረጋግጧል። መቀሌ ተወልዶ ያደገው ዳዊት በልጅነቱ ቤተሰቦቹን ስላጣም ሱቅ በደረቴ እየሰራ በጥረቱ ታዋቂ ሙዚቀኛ መሆን ችሏል። የዳዊት ቤተሰቦች አሟሟቱ ድንገተኛ በመሆኑ በውጭ ሀገር የአስክሬን ምርመራ እንዲደረግ መጠየቃቸውን ቢቢሲ ትግረኛ አስነብቧል። ነገር ግን የአስክሬን ምርመራ ውጤት ከወር በኋላ እንደሚገለጽ አስታውቋል። ዳዊት ከህወሓት ጋር ባለመወገኑም ትግራይ ቴሌቪዥን፣ ድምፀ ወያኔ ቴሌቪዥን ሰፊ ትኩረት አልሰጠውም። ዳዊት አዲስ አበባ የሚኖር ሲሆን በሀገሩ ጉዳይ የማይደራደር እንደነበርም ጓደኞቹ ይናገራሉ። ህወሓት ሰኔ 15 ቀን 2011 ዓ.ም የወቅቱ የኢትዮጵያ ኢታማጆር ሹም ጀነራል ሰዓረ መኮንን በአዲስ አበባ መገደላቸውን ተከትሎም ቀብሩ በመቀሌ ይሁን ብሎ አስክሬኑን ወስዶት ነበር። ጀነራል ሰዓረ በአዲስ አበባ እንዲቀበሩም ሐውልትም እንዲሰራላቸው መንግስት ቢፈልግም ህወሓት አሻፈረኝ ብሎ መቀሌ እንዲቀበሩ አድርጓል። ድምፃዊ ዳዊት ነጋን ግን እንደ ጀነራል ሰዓረ በተወለደበት መቀሌ ይቀበር ለማለት አልደፈረም። ህወሓት ሀሳቡን የማይደግፈውን ትግሬን እንደ ትግሬ አይመለከተውም የሚል ወቀሳም በተደጋጋሚ ይቀርብበታል።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።